ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ምግብና መድኃኒት ባለስልጣን ትራማዶል የተሰኘው የህመም ማስታገሻ መድኃኒት ከልዩ የሐኪም ማዘዣ ውጪ ለተጠቃሚዎች እንዳይሸጥ ወሰነ። ተቋሙ ዛሬ ረፋድ በዋና መስሪያ ቤቱ በሰጠው መግለጫ በአዲስ አበባ ከተማ ስለ መድኃኒቱ አጠቃቀም ባሰባሰበው መረጃና ባደረገው ጥናት ያለ አግባብ ጥቅም ላይ እየዋለ መሆኑን እንዳረጋገጠ አስታውቋል። ሙሉ የጥናቱን ሰነድ ለመገናኛ ብዙኃን ለመስጠት ግን ፈቃደኛ ሳይሆን ቀርቷል። ትራማዶል በልምምድ ሱስ የመሆን አቅም እንዳለው የገለጸው ተቋሙ በሂደትም የምግብ ፍላጎት፣ እረፍት፣ እንቅልፍ ማጣትን፣ ከፍተኛ የራስ ምታት፣ የሰውነት ላብ፣ የድካም ስሜት እንዲሁም ማስመለስ ሊያመጣ እንደሚችል አብራርቷል። የባለስልጣኑ የምርት ደህንነት ዳይሬክተር አስናቀች አለሙ መድኃኒቱ ከዚህ ቀደም ያለ ሐኪም ማዘዣ ይሸጥ እንደነበር አስታውሰው በጥናቱ ውጤት መሰረት ከዚህ በኋላ ግን ለተጠቃሚዎች በሐኪም ልዩ ማዘዣ ወረቀት እንዲሰጥ ተወስኗል ብለዋል። የልዩ መድኃኒት ማዘዣ ወረቀት ከሌሎች ማዘዣዎች በተለየ በጥብቅ ቁጥጥር ለሚሰጡ መድኃኒቶች እንደሚጻፍና በቀለም ተለይቶ እንደሚዘጋጅ የመድኃኒት ተቋማት ቁጥጥር ዳይሬክተር ጌታቸው ገነቴ ለቃና ተናግሯል። በዚህም መሰረት የጤና ተቋማትና የመድኃኒት ችርቻሮ ድርጅቶች ቁጥጥርና ምርመራ ሲደረግ የመድኃኒቱን ገቢና ወጪ የሚያመላክት ሰነድ ከልዩ የማዘዣ ወረቀቱ ጋር ማቅረብ ይጠበቅባቸዋል። ይህንን ሳያደርጉ የሚቀሩ ተቋማት በወንጀል ሕጉም ሆነ በሌሎች ድንጋጌዎች መሰረት ተጠያቂ እንደሚሆኑ የምርት ደህንነት ዳይሬክተሯ ገልጸዋል። የተቀመጠውን አሰራር ሁሉም የክልል ጤና ተቆጣጣሪዎች እንዲያውቁት በማድረግ ለተጠቃሚዎችም በልዩ ማዘዣ ብቻ እየደረሰ መሆኑ ቁጥጥር እየተደረገበት ነው ተብሏል። በኮንጎ ዲሞክራሲያዊ ሪፐብሊክ ጎማ ከተማ በሺዎች የሚቆጠሩ ነዋሪዎች በአደባባይ ሩዋንዳ ላይ ተቃውሞ አሰሙ። ኮንጎ ኤም 23 ለተባለው በግዛቷ የሚንቀሳቀሰው አማጺ ቡድን ሩዋንዳ ድጋፍ ታደርጋለች ማለቷን ተከትሎ የሁለቱ ሀገራት ግንኙነት ለወራት ውጥረት ውስጥ መሰንበቱ ይታወቃል። የኮንጎ መንግስት ባለፈው ቅዳሜ የሩዋንዳን አምባሳደር ከሀገር ካባረረ በኋላም ውጥረቱ የተባባሰ ሲሆን ሩዋንዳ ውሳኔውን አሳዛኝ በሚል ተችተዋለች። ትላንት ደግሞ በሺዎች የሚቆጠሩ የጎማ ከተማ ነዋሪዎች በሩዋንዳ ላይ ተቃውሟቸውን ማሰማታቸውና ከሩዋንዳ ድንበር አቅራቢያ ፖሊስ በአስለቃሽ ጭስ እንደበተናቸው ተነግሯል። ተቃዋሚዎቹ ከሩዋንዳ በተጨማሪ ኡጋንዳም ለአማጺ ቡድኑ ድጋፍ ትሰጣለች የሚል ክስ አሰምተዋል። በምስራቃዊ ኮንጎ ከሚንቀሳቀሱ በርካታ አማጺ ቡድኖች ውስጥ አንዱ የሆነው ኤም 23 በስፋት የታወቀው እንደ አውሮፓውያን አቆጣጠር በ2012 ዓ.ም የጎማ ከተማን ለአጭር ጊዜ ተቆጣጥሮ በነበረበት ሰዓት ሲሆን ከከተማዋ በኮንጎና በተባበሩት መንግስታት ጥምር ኃይል መውጣቱ ይታወሳል። አማጺ ቡድኑ ለዓመታት እንቅስቃሴውን ገትቶ የቆየ ቢሆንም ካለፈው ፈረንጆቹ ዓመት መጨረሻ አንስቶ መንግስት በስምምነታችን መሰረት ተዋጊዎችን ወደ ጦሩ አላስገባም በሚል ውጊያ ጀምሯል። ቡድኑ ከቅርብ ጊዜያት ወዲህ የተቆጣጠራቸውን ስፍራዎች እያስፋፋ መምጣቱም ተነግሯል። በተለይም ከ11 ቀናት በፊት በቡድኑና በኮንጎ ጦር መካከል የተነሳውን ግጭት ተከትሎ ቡድኑ ወደ ሰሜናዊ ኪቩ ክልል መጠጋቱ እንዲሁም ወደ ጎማ ከተማ በሚያመራው መንገድ ላይ የሚገኙ ሁለት ከተሞችን መቆጣጠሩ ተገልጿል። ምንም እንኳን ሩዋንዳ ለአማጺ ቡድኑ ድጋፍ እንደማታደርግ በተደጋጋሚ ስትገልጽ ብትቆይም አጃንስ ፍራንስ ፕሬስ በፈረንጆቹ ነሐሴ ወር ተመልክቼዋለሁ ባለው ይፋ ያልተደረገ የተመድ ሪፖርት በአማጺ ቡድኑ እንቅስቃሴ ውስጥ ሩዋንዳ እጇ እንዳለበት ጠቁሟል። ይኸው ሪፖርት አማጺ ቡድኑ ከኮንጎ መንግስት ፖለቲካዊ ይሁንታ ለማግኘት በማለም የጎማ ከተማን የመቆጣጠር እቅድ እንዳለውም አመልክቷል። የሩዋንዳ ፕሬዝዳንት ፖል ካጋሜ ከትላንት በስቲያ በትዊተር ገጻቸው ውጥረቱን ማርገብ በሚቻልበት ሁኔታ ላይ ከተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ጋር መወያየታቸውን አስታውቀዋል። የምርጫ ውጤት የተቃወሙ የብራዚል ፕሬዝዳንት ጄር ቦልሶናሮ ደጋፊዎች መንገድ መዝጋታቸው ተነገረ። ትላንት የቀድሞ የሀገሪቷ ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ ከ2% ባነሰ የድምፅ ልዩነት ተቀናቃኛቸው የአሁኑን ፕሬዝዳንት ቦልሶናሮ ማሸነፋቸውን የምርጫ አስፈጻሚ ባለስልጣናት ገልጸዋል። ይህን ተከትሎ ማምሻውን በውጤቱ የተቆጡ የጭነት መኪና ሹፌሮችና ሌሎች የቦልሶናሮ ደጋፊዎች የተወሰኑ ፈጣን መንገዶችን በመዝጋት ተቃውሟቸውን ገልጸዋል። ቦልሶናሮ ሰፊ ድጋፍ እንዳላቸው በሚነገርባት የማቶ ግሮሶ ክልል ተቃዋሚዎቹ ጎማ በማቃጠል እንዲሁም በጭነትና በሌሎች ተሽከርካሪዎች መንገዱን በመዝጋት ለቦልሶናሮ ድጋፍ ማሰማታቸው ተነግሯል። የጸጥታ ኃይሎች ተቃውሞውን ከመበተናቸው በፊት መንገድ የመዝጋት ሂደቱ ሪዮ ዴ ጄኔሮና ሳኦ ፖሎን ጨምሮ በ12 ክልሎች ታይቷል። የጸጥታ ኃይሎቹ በመዲናዋ ብራዚሊያ ተቃዋሚዎቹ ወደ ሕዝብ ተወካዮች ምክር ቤት እንዲሁም የፕሬዝዳንቱ ቤተ መንግስት ወደሚገኝበት አካባቢ እንዳያቀኑ መንገድ መዝጋታቸውም ተነግሯል። ተቃዋሚዎቹ በራሳቸው ይንቀሳቀሱ አሊያም አደራጅቶ እየመራቸው ያለ ቡድን ይኑር አይኑር አልታወቀም። ብራዚል በላላ መልኩ የተደራጀና ቦልሶናሮን የሚደግፍ ጠንካራ የጭነት አሽከርካሪዎች ንቅናቄ አላት። ተሰናባቹ ፕሬዝዳንት ቦልሶናሮ ዜናው እስከተጠናቀረበት ሰዓት ድረስ በምርጫ ውጤቱ ዙሪያ የሰጡት አስተያየት የለም። ፕሬዝዳንቱ ትላንት ከመኖሪያቸው ወጥተው ወደ ፕሬዝዳንት ጽሕፈት ቤት ሲያቀኑ ቢስተዋሉም አስተያየት ግን ከመስጠት ተቆጥበዋል። የቦልሶናሮ ዝምታ የምርጫ ውጤቱን ላይቀበሉ ይችላሉ የሚል ግምት የፈጠረ ሲሆን ይህም አለመረጋጋት ሊፈጥር ይችላል የሚል ስጋትን አስነስቷል። የኢትዮጵያ ብሔራዊ ባንክ በትግራይ ክልል ባንኮች አገልግሎት ከመጀመራቸው በፊት በቅርንጫፎቻቸው ምን ያህል ጉዳት እንደደረሰ ኦዲት ማድረግ እንዳለባቸው አሳሰበ። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ ሰለሞን ደስታ ባንኮቹ የሕዝብ ሀብት የያዙ በመሆናቸው በአግባቡ ኦዲት ተደርጎ ነው ስራ መጀመር ያለባቸው ሲሉ ተናግረዋል። ባንኮቹ ኦዲት የሚያደርጉት ከግጭቱ በፊት ምን ያህል ገንዘብ እንደነበር፣ አሁን ላይ ምን ያህል እንዳለ እንዲሁም ሊወሰዱ የሚችሉ ኮምፒውተሮችና ማተሚያ ማሽኖችን ይጨምራል ተብሏል። ባንኮቹ አገልግሎት የሚጀምሩት ክልሉ ሙሉ በሙሉ በፌዴራሉ መንግስት ቁጥጥር ስር ይሁን ወይስ ከስር ከስር ነጻ በሚወጡ ከተሞች ይሁን የሚለው በባንኮቹ ፍላጎት እንደሚወሰን ተገልጿል። ብሔራዊ ባንክ ለሕዝቡ የባንክ አገልግሎት ተደራሽ እንዲሆን ይፈልጋል ያሉት ምክትል ገዢው አገልግሎቱን ቶሎ የመጀመሩ ውሳኔ በባንኮቹ ነው ብለዋል። በትግራይ ክልል በአጠቃላይ 6000 ገደማ የባንክ ቅርንጫፎች ያሉ ሲሆን የፌዴራል መንግስት ሰኔ 2013 ዓ.ም ከክልሉ ከወጣ በኋላ የባንክ አገልግሎት ተቋርጦ ሰንብቷል።